በሕክምና ሂደት ውስጥ የሕክምና መመርመሪያ መሳሪያዎች ትልቅ ድርሻ አላቸው። ዛሬ በጤና ሰብ ጉብኝት አባና Import and Export ነው ያለነው። አብረን እንጎብኝ።
እንኳን በሰላም መጣሽ።
እንኳን ደህና ቆየህን። ዮናስ ገብረወልድ ይባላል። የአባና Import and Export መስራችና ስራ አስኪያጅ ነው። ድርጅቱ ዘመናዊና ጥራት ያላቸው ሕክምና መሳሪያዎችን በተመጣጣኝ ዋጋ በማስመጣት ይታወቃል። በእናንተ company የሚመጡ እቃዎች ምን ምንድን ናቸው?
የምናመጣቸው እቃዎች የተለያዩ ናቸው። በብዛት ለላቦራቶሪ እና ለ imaging የሚሆኑ እቃዎችን እናመጣለን። እዚህ ጋር የምታያቸው ለ small and medium clinic የሚሆኑ የ IVD product ኦች ናቸው። ይሄ CBC machine ነው። በሁለት የተለያየ brand እናመጣለን። ይሄ ባዮላብ ይባላል። Already ከዚህ በፊት በሰፊው distribute ያደረግነው product ነው። እዚህ ጋር የምታዩት የ chemistry machine semi auto chemistry machine ነው። ይሄም ደግሞ ለ middle እና small ለሆኑ ክሊኒኮች የሚያገለግል ማሽን ነው ማለት ነው። እዛ ጋር የምታየው አልትራሳውንድ አለ። እሱም CU ከሚባል partner company ያችን ነው የምናመጣቸው። ይሄን product market ላይ distribute የምናደርገው አሁን በዚህ ሰዓት እኛ ብቻ ነን። እነዚህ ሶስቱን product ኦች ለተለያዩ customer ኦች በ pre-order እና ከ stock በ package እንሸጣለን። ፓኬጁን ደግሞ ከዱቤ ያለ ዳሽን ባንክ ጋር አብረን እናያይዛለን ማለት ነው። እነዚህ የተወሰኑ product ኦች ናቸው። እዛ ጋር የምታየው chemistry machine አለን።
ፓኬጁ እነዚህ
እነዚህ ሶስቱ ማሽኖች አንድ ላይ ለ customer ኦቻችን እናቀርባለን በተመጣጣኝ ዋጋ። በተጨማሪ ደግሞ cash መክፈል የማይችሉ ከሆነ ከዱቤ ያለ ጋር እናያይዝና የተወሰነውን amount ብቻ፣ almost 10% የማይሞላ amount ኡን ብቻ በ cash ይከፍላሉ ማለት ነው። ከዚህ ውጭ ደግሞ ትልቅ የሆኑ high end የሆኑ ultrasound ኦች፣ high end የሆኑ chemistry ማሽኖች፣ auto የሆኑ ኬሚስትሪ ማሽኖች ለትልልቅም ለ small ም ክሊኒኮች እናስመጣለን። አስመጥተን ደግሞ installation ሰርተን፣ አሰልጥነን፣ training ሰጥተን ወደ ስራ እናስገባለን ማለት ነው። እነዚህ ማሽኖች reagent እናመጣለን። እኛ ግን ባናመጣ ማሽኖቹ open system ስለሆኑ እኛ recommend የምናደርጋቸውን reagent ኦች መጠቀም ይችላሉ። ሌሎቹንም ገበያ ላይ የሚያገኟቸውንም መጠቀም ይችላሉ። እኛ ግን ከማሽኑ ጋር በጣም compatible የሆኑ reagent ኦችን check አድርገን፣ study አድርገን ስለጨረስን እነሱን recommend እናደርጋለን ለ customer ኦቻችን ማለት ነው። በዚህ ሰዓት እያቀረብን ያለናቸው እነዚህ product ኦችን ነው። ግን expand እያደረግን፣ እያሰፋን፣ የተለያዩ አዳዲስ ቴክኖሎጂዎችን include እያደረግን እንገኛለን። ኢትዮጵያ ውስጥ ያልተለመደ አልትራሳውንድ ወደ ሀገር ውስጥ introduce ለማድረግ ሙከራ ላይ ነን። በተለይ በልብ ህመም ለሚሰቃዩና ጥሩ የ diagnostic service ለማግኘት ለሚፈልጉ ሰዎች የምናቀርበው TTE Probe የሚባል product አለን። በጣም high quality ነው። Artificial intelligence ን ይጠቀማል። እንደዚህ አይነት product ኦችን introduce እያደረግን ነው። In general ግን እነዚህ አይነት product ኦችን እናመጣለን።
ጥራት ያላቸው እቃዎች ብለን ነው የተነሳ ነው እና የምታመጣቸው እቃዎች ያንን quality መያዛቸውን በምንድን ነው የምታረጋግጠው?
እውነት ለመናገር ስንነሳ ሁለት ነገሮችን ይዘን የተነሳ ነው። አንደኛው ጥሩ quality ያለውን እቃ፣ ሁለተኛ ደግሞ በተመጣጣኝ ዋጋ ማቅረብ ነው። ስለዚህ መጀመሪያ የምናደርገው የተለያዩ company ዎችን check እናደርጋለን። ያላቸውን product እናያለን። ኢትዮጵያ ላይ in general አፍሪካ ውስጥ ካሉ ሀገሮች ጠንካራ የሚባል የ medical registration process ያላት ሀገር ናት። ዝም ብሎ የሕክምና እቃ ወደ ሀገር ውስጥ አይገባም። የራሱ የሆነ የማስመዝገብ ስርዓት አላት። ያንን ተከትለሽ ያው አሁን ባለው ነባራዊ ሁኔታ ከ3 ወር እስከ 6 ወር የሚፈጅ process ተከትለሽ ነው አስመዝግበሽ የምታመጪው እና ረጅም ጊዜ ነው፣ ረጅም ኢንቨስትመንት ነው። So እኛ መጀመሪያ የምናምናቸውን company ዎች ነው የምንፈልገው። ከዛ በኋላ እነዛን company ዎች ያላቸውን documentation check እናደርጋለን። ከዛ የ company culture ኣቸውን እናያለን። ከዛ በኋላ ነው product ኡን ወደ ማስመዝገብ እና ሂዶ ፋብሪካውን ደግሞ በአካል ወደ መጎብኘት የምንሄደው ማለት ነው። So ይህንን የምናደርግበት ምክንያት አንደኛ ነባር ያሉ እቃዎች በተለያዩ company ዎች ቁጥጥር ስር ስላሉ የእነሱን እቃዎች እያስመጡ በተሻለ በተሻለ ዋጋ ወደ market ማቅረብ challenging ነው በጣም። ሁለተኛ አብዛኞቹ እቃዎች ለረጅም ጊዜ የነበሩና ስም አብዛኛውን ጊዜ ስም ብቻ ይዘው ያሉ ስለሆኑ እኛ focus የምናደርገው የ product ኡን quality፣ ለሰው የሚያስገኘውን ጥቅም እስከሆነ ድረስ እና at the same time ደግሞ affordable የሆነ price እንዲኖረው ማድረግ ወይም ተመጣጣኝ ዋጋ እንዲኖረው ማድረግ የምንችለው በራሳችን መንገድ ከአምራቾቹ ጋር መነጋገርና መስማማት ስንችል ነው። So ያንን ነው ረጅም ጊዜ ነው የሚፈጀው። ራሳችን ያላስመዘገብናቸውን እቃዎች ከዚህ በፊት ወይም ደግሞ ሌሎችም ያስመዘገቡባቸው ሆነው highly የተለያዩ company ዎች ይሄ bidding war ወይም እርስ በርስ በ price የማይወዳደሩባቸውን product ኦች እንመርጥና quality ያቸውን assess እናደርጋለን። ከዛ በኋላ በተሻለ ዋጋ የተሻለ quality ያላቸውን እቃዎች ለ customer ለማድረስ እንሞክራለን ማለት ነው።
አሪፍ ነው። እስቲ የእናንተ company አባና ከሌላው company በምንድን ነው የሚለየው ቢባል ምን ምን ነገሮች ይጠቀሳሉ?
ከሌላው company ምንድን ነው የሚለየው ካልን አሁን እኛ እንደ ድርጅት አብዛኞቹ ድርጅት ውስጥ ያሉ ሰዎች ሙያ ውስጥ ያሉ ናቸው። Biomedical engineer ኦች ናቸው። በድርጅታችን ከስድስት በላይ biomedical engineer አለ። እነዚህ biomedical engineer ኦች experience ኣቸው የተለያየ ነው። ከዛ በተጨማሪ እኛ አሁንም መጀመሪያም ስንል ትልቅ huge company አይደለም ያለን፣ እያደገ ያለ ድርጅት ነው ያለን። እና እያደገ ያለ ድርጅት ደግሞ በተለያየ phase ውስጥ ያልፋል። አሁን ያለንበት phase የተለያዩ product ኦችን መርጦ customer በሚፈልገው የ request አይነት ማቅረብ ነው። ይሄ ማለት customized የሆነ service እንሰጣለን ማለት ነው። እና focus የምናደርገው የ customer ሀሳብ፣ የ customer ን ፍላጎት ላይ ነው። ከዛ በተጨማሪ ደግሞ የተለያዩ የ customer ኦች በ easily product ኡን የሚያገኙበትን መንገድ እናመቻቻለን። ብድሮችን እናመቻቻለን። ከተለያዩ company ዎች የብድር አገልግሎት ከሚሰጡ company ዎች ጋር እንሰራለን። Customized የሆነ service እንሰጣለን። በማንኛውም ሰዓት customer ኣችን ከተበላሸበት የትም ሀገር ካለ የእኛን biomedical engineer ኦች ወይም ደግሞ እዛ ሀገር ያሉ partner ኦቻችን ተጠቅመን ወዲያው solve ለማድረግ እንሞክራለን። ከዛ ውጭ ግን ከሌሎች የሚለየን እኛ አሁን already plan ያደረግናቸው እዚህ ሀገር ውስጥ ያልተጀመሩ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ሲጀመሩ medical ላይ ያለውን፣ health care ላይ ያለውን ይሄ financial burden በአጭር ጊዜ ውስጥ ሊፍት ማድረግ ይችላሉ። እና ሰው በደንብ አድርጎ በእውቀት equipped እስከሆነ ድረስ፣ አቅሙ ካለው በጤና ላይ ማንኛውም ሰው ክሊኒክ መጀመር፣ ከፍ ካለም ደግሞ ሆስፒታሎችን፣ ከፍተኛ ክሊኒኮችን እንዲጀምር የሚያደርጉ አዳዲስ ፕሮጀክቶችን ነድፈን እየተንቀሳቀስን ያለ ነው። እና project based ነው እኛ የምንሰራቸው። የሕክምና product ኦችን ስናስመጣ project based ሆነን ነው። ለዛም ጎል ደግሞ እየሰራን ያለ ነው።
ስለዚህ አንድ ክሊኒክ መስራት የሚፈልግ ሰው ሆኖ ግን ያው እውቀቱ ሁሉ ነገር ኖሮት አቅሙ ባይኖረው እና በላቦራቶሪው በምርመራ ነገሮች ላይ የእናንተን support ማግኘት ይችላል ማለት ነው።
በደንብ ማግኘት ይችላል። በተደጋጋሚ ሂደን አምራቾቻችንን አግኝተናል። ከእነሱ ጋር discuss ባደረግነው መሰረት ከ2025 ጀምሮ introduce የምናደርጋቸው በመጀመሪያ ምንም አይነት ገንዘብ የማያስፈልጋቸው ፕሮጀክቶች አሉ። ጊዜው ሲደርስና launch ስናደርገው የምናሳውቅ ይሆናል። ያ ሲሆን ግን ማንኛውም ሰው በጣም በትንሽ ገንዘብ፣ ከአዲስ አበባ ወጥቶ ተዝናንቶ በሚመለስበት ገንዘብ ክሊኒኮችን እንዲከፍት የሚያስችሉ ፕሮጀክቶችን ወደ መጨረስ ደርሰናል።
ትልቅ ስራ ነው። ብዙ ነገሮችን ይቀርፋል። ለወደፊት አባናን እንዴት እንየው? አንተ ስታስበው ምን አይነት company ይሆናል?
ለወደፊት ምንድን ነው የምናስበው? ቴክኖሎጂ leverage ማድረግ ነው። አብዛኞቹ ኢትዮጵያ ውስጥ ያሉ ድርጅቶች ቴክኖሎጂን leverage ማድረግ የጀመሩት በጣም በቅርብ ጊዜ ከሚባል ጊዜ ጀምሮ ነው። እኛ ግን በሰፊው ስንሰራበት ነበር። Almost ለ2 ዓመት ወይም ከ3 ዓመት እኛ ከተጀመርንበት፣ ያው ከጀመርንበት አንጻር ነው በሰፊው የምለው፣ ስንሰራበት የቆየ ነው ነገር ነው። እና project based የሆኑ፣ ሁለተኛ ቴክኖሎጂ based የሆኑ፣ ሶስተኛ ሰዎች life ን በጣም የሚያቀሉ። እኛ ሀገር በብዛት subscription የተለመደው ለኔትፍሊክስ ምናምን ነው። እኛ እሱን ወደ medical world introduce ማድረግ እንፈልጋለን። ምክንያቱም ብዙ ጊዜ ሰው እዛው አካባቢው ባለ ቦታ ላይ መመርመር እየቻለ reagent የለም፣ ይሄኛው የለም፣ ይሄ የለም፣ poor በሆነ management ብቻ ሩቅ ቦታ ሄዶ አላስፈላጊ ገንዘብ አውጥቶ የሚመጣባቸው ነገሮች እንዲኖሩ አንፈልግም። So እኛ focus የምናደርገው small፣ medium እና high end የሆኑ ማሽኖች ላይ ነው። ግን ለጊዜው በጣም provide እያደረግን ያለ ነው መካከለኛ ለሆኑ ክሊኒኮች እና ሆስፒታሎች ነው። ምክንያቱም እነዚህ ሆስፒታሎች ብዙም attention አይሰጣቸውም። Attention የሚሰጠው ለትልልቆቹ ነው። ያው ካላቸውም የ financial አቅም አንጻር ትልልቆቹ ትልልቅ ማሽኖችን መውሰድ ይችላሉ። ትልልቅ ብር invest ማድረግ ይችላሉ። እኛ ብዙ ሰው ጋር በመድረስ ነው በደንብ as a company ማደግ የምንፈልገው የተለያዩ small እና medium የሆኑ ሆስፒታሎችን፣ high end የሆኑ ሆስፒታሎች በ customized የሆነ service፣ ግን እነዚህ ብዙ ሰው ብዙ company ትኩረት የማይሰጣቸውን ግን በተደጋጋሚ neglect የተደረጉትን እነዚህን የ health ኡን structure ላይ መስራት እንፈልጋለን። So ለእኛ introduce ማድረግ የምንፈልጋቸው ማሽኖች አሉ በቅርብ ጊዜ። ቅድም artificial intelligence ስል ያው ምን ይሁን ምናምን የሚል ሰው ሊኖር ይችላል። So አሁን በጣም በሰፊው እየሰራንበት ያለነው አንዱ ጉዳይ የሴቶች ጤና ላይ ነው። እና የሴቶች ጤና ላይ የ breast diagnostics ላይ ወይም የጡት ካንሰር ምርመራ ኢትዮጵያ ውስጥ በ mammography ብቻ እንደሚሰጥ እናውቃለን። ያ ጥሩ ሆኖ ሳለ ግን በቂ አይደለም። ከኢትዮጵያ ውጭ ያሉ international ሀገሮች ላይ የሚደረገው ምንድን ነው? ያ ሰው መጀመሪያ ምን አይነት ወይም ያቺ ሴት ምን አይነት breast አላት የሚለው ነው መጀመሪያ የሚለየው። ጡቷ ምን አይነት ነው፣ dense breast ነው ወይስ dense ያልሆነ ነው ተብሎ ይለይና dense ከሆነ mammography ማየት ስለማይችል ወደ automatic breast scanning device የሚባል አለ፣ ወደ እሱ ይሄዳል ማለት ነው። ያ device advantage ኡ ምንድን ነው? ምንም አይነት ray አይጠቀምም። ምንም አይነት ለሰውነት ጎጂ የሆኑ ray ዎችን ወይም ደግሞ ጨረሮችን አይጠቀምም። ከጨረራ ነፃ ነው ማለት ነው። ከዛ በተጨማሪ painful አይደለም። Mammography የተወሰነ pain አለው ለሴቶች እና እንደዚህ አይነት ነገር የለውም። በጣም ደግሞ young age የሆኑ ሰዎች በጊዜ በደንብ ይሄ በሽታው stage ኡ ከፍተኛ ሳይደርስ በፊት መመርመር ይችላሉ። እንደምናውቀው mammography የሚመከረው ከ35 ከ40 ዓመት በላይ የሆኑ ሰዎች ላይ ነው። እነዚህ የራሱን የቻሉ ምክንያቶች እንዳሉት ሆነው ግን ብዙ ጊዜ በተደጋጋሚ እንዲነሳ አይመከርም ከጨረራ አንጻር። ስለዚህ አሁን ብዙ ሰው በየጊዜው check ለማድረግ ያለበትን ነገር ለማወቅ mammography ን መጠቀም አይችልም ማለት ነው። So እኛ አሁን introduce ለማድረግ already ወደ market ኡ push እያደረግን ያለነው device ultrasound ነው። Sound wave ን ነው የሚጠቀመው። ስለዚህ ምንም አይነት ጉዳት የለውም። ያን ማሽን በመጠቀም easily scan ተደርገው ያሉበትን ሁኔታ ማወቅ ይችላሉ። ያው ብዙ ጊዜ ይሄ ለምንድን ነው የሚያስፈልገው፣ reason ኡ ምንድን ነው ብሎ የሚጠይቅ ሰው ካለ እንደ ኢትዮጵያ የተሰራ ጥናት ባይኖርም በአሜሪካ ግን ካሉ በ color skin ኣቸው ጥቁር የሆኑ ሰዎች መካከል 80 percent ኦቹ dense breast አላቸው። ይህ ማለት dense ማለት የተከማቸ ነው የሚባለው በአማርኛ አይነት breast type ነው ያላቸው እና በ mammography identify ሊደረግ አይችልም። ስለዚህ ሰዎቹ negatively ም false negative ም ሊኖርባቸው ይችላል፣ false positive ም ሊኖርባቸው ይችላል፣ አይታወቅም። ብዙ ጊዜ ሰው በ mammography ከተነሳ dense breast ካለው ይሄ ያጋጥመዋል ማለት ነው። እዚህ ላይ አሁን የጠቀስነው ultrasound artificial intelligence አለው። በተለያየ direction የ breast ኡን በማንሳት አንድ image create አድርጎ ያለውን የካንሰር type እዛ ላይ ያሳያል ማለት ነው። Suggestion ነው የሚሆነው ለዶክተሩ። ምሳሌ ምን አይነት stage 1 ነው ወይ stage 2 ነው ወይ stage 3 ነው ወይ የሚለውን check አድርጎ ያሳውቃል። ዶክተሩም ደግሞ እዛ ከሚያገኘው image ተነስቶ ደግሞ ይሄ ነገር እዚህ ላይ ነው ያለው የሚለውን ማወቅ ይችላል ማለት ነው። አንዱ እሱ ነው። ቴክኖሎጂ leverage ማድረግ ለጤናችን ማለት ያው ሰዎች ሳይታመሙ በፊት፣ ችግር ሳይገጥማቸው በፊት ያሉበትን ሁኔታ ማወቅ መቻል ማለት ነው። እና አንድ እሱ ነው። ሁለተኛ ኢትዮጵያ በሰፊው እየሰራች ያለችበት ጉዳይ የልብ ህመምተኞች ላይ ነው እና አዳዲስ ሆስፒታሎች እየተከፈቱ ነው። እነዚህ ሆስፒታሎች በውስጣቸው አልትራሳውንድ አላቸው። አሁን እኛ የምንላቸው አልትራሳውንዶች ግን ቅድም እንዳልኩት በጣም support ያደርጋሉ። ብዙ ጊዜ እነዚህ cardiographer ኦች ከሆኑ ምንድነው የሚያጋጥማቸው? At the same time ሁለት ሶስት ስራ የመስራት ግዴታ ይኖርባቸዋል። Surgery ላይ ከሆኑ at the same time፣ ሁለተኛ ደግሞ ጥሩ የሆነ clear የሆነ image አያገኙም ባለው ultrasound probe type ማለት ነው። So እኛ አሁን introduce ያደረግነው ወይም already ሌሎች company ዎችም ሊኖራቸው ይችላል። እኛ ግን ይለያል ብለን የምናስበው artificial intelligence ን still leverage ያደርጋል። ስለዚህ auto stereo tracking ይኖረዋል። Almost TDI የሚያነሳቸውን Image ኦች በጣም በተሻለ ማንሳት ይችላል እና ሌሎችም additional ጥቅሞች አሉት። እና እነዚህ high end የሆኑ አልትራሳውንዶችን በቅርቡ ወደ ተለያዩ ሆስፒታሎች introduce ለማድረግ discussion ኦች ላይ ነን። Future ኣችን ምን ይመስላል ከተባለ ቴክኖሎጂን ለጤና leverage ማድረግ እንፈልጋለን። ትንንሽ ክሊኒኮች neglect እንዲደረጉ አንፈልግም። ስለዚህ ለእነሱ የተሻለ service እና የተሻለ product ኦችን ማቅረብ እንፈልጋለን። Financial problem ደግሞ አንድ ሰው የራሱን የሆነ ክሊኒክ own እንዳያደርግ reason ሊሆን አይገባም። አቅሙ ካለው፣ potential ኡ ካለው ህዝቡ ማገልገል አለበት ብለን እናምናለን። እነሱ ላይ solve ለማድረግ እየሰራን ነው።
ትልቅ ነገር ነው። ብዙ ነገሮችን፣ ብዙ ችግሮችን ሊቀርፍ የሚችል ስራ እንደሚሆን እናምናለን። ግን እነዚህን product ኦች አሁን የእናንተ ድርጅት ያለው አዲስ አበባ ውስጥ ነው። ከአዲስ አበባ ውጪ ማዘዝ ቢፈልጉ ማዘዝ ይችላሉ ወይ? ወይስ customer ኦች ያሉት አዲስ አበባ ውስጥ ብቻ ነው?
እውነት ለመናገር የእኛ customer ኦች በብዛት ያሉት ወደ ክፍለ ሀገር ነው። ቅድም እንዳልነው customize የሆነ service እንሰጣለን። በሚፈልጉት የትራንስፖርት mechanism እንልክላቸዋለን። Installation ባለበት ቦታ ሄደን እንሰራለን። Train እናደርጋቸዋለን። ስለ ማሽኑ፣ ስለ advantage ኡ፣ ከሌሎች ማሽኖች ምን ለየት እንደሚያደርገው፣ ምን አይነት ችግሮች ካዩ እኛ ጋር contact ማድረግ እንዳለባቸው እና እያንዳንዱ product distribute የምናደርገው group አለው። እዛ group ውስጥ ምንድን ነው የሚሆነው? አንድ ምሳሌ የሆነ chemistry machine ከኛ የገዛ customer ካለ ያ customer ከኛ ጋር ብቻ አይደለም የሚያወራው፣ ከ manufacturer ኡም ጋር ነው የሚያወራው። ስለዚህ create ያደረግነው group ውስጥ የተለያዩ የቴክኖሎጂ ላይ እውቀት ያላቸው ወይም biomedical engineer ኦች አሉ። ከኛም company ከ manufacturer ኡም ማለት ነው። ይሄ የተለመደ አይደለም። ይሄ በጣም ትልቅ transparency ን create ለማድረግ ነው። አንደኛ directly communicate እንዲያደርጉ እናደርጋለን። ምንም አይነት ችግር ቢኖር እነሱ direct connection እንዲኖራቸውና ለወደፊት ምን እንሆናለን የሚል ስጋት እንዳይኖርባቸው ያደርጋል። ሁለተኛ ግን at same time እኛ እዛ ስላለን በደንብ አድርገን support ማድረግ እንችላለን ማለት ነው። እና የትኛውም የሀገሪቱ ቦታ ላይ ቢሆኑ እቃዎቻችንን ማዘዝ ይችላሉ። የተለያዩ የ payment method ኦችም አሉ። የተለያዩ mechanism ኦችን እናመቻቻለን። ያው እኛም እንዳልነው young company ዎች ነን። ለሁሉም ሰው ብድር መስጠት ባንችልም ግን ከተለያዩ ባንኮች ጋር፣ በተለይ ደግሞ ዱቤ አለ፣ በመጠቀም product ኦችን provide እያደረግን እንገኛለን።
በጣም እናመሰግናለን እንግዳችን ስለሆንክ።